በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን የሆናችሁ የእግዚአብሔር ቤተሰቦች፣ ልዩ የምትሆን የእናቱ የእናታችን የእመቤታችን የቅድስት ድንግል ማርያም ልጆች በእግዚአብሔር ስም እንደምናላችሁ፣ እንደምናደራችሁ። ጌታችንና መድኃኒታችን ኢየሱስ ክርስቶስ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ መግቢያው ድረስ ከፍ ያለ የተመሰገነ የተወደሰ ይሁንልን፣ አሜን። ልዩ የምትሆን እናቱ እመቤታችን በሕቱም ድንግልና ጸንሳ በሕቱም ድንግልና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን የወለደችልን ንጽሕት ቅድስት ድንግል ማርያም ክብር ምስጋና ውዳሴ ለእርሷ ይሆንልን። ዓለሙን ሁሉ ለማዳን ሲል ጌታችንና መድኃኒታችን ኢየሱስ ክርስቶስ ለተሰቀለበት ለቅዱስ ዕፀ መስቀሉም ክብር ምስጋና ይገባልና ክብር ምስጋና ይሆንልን፣ አሜን። ይህንን መልእክት ድምፅ ትምህርት ለምትሰሙ ሁሉ ፍጹም የሆነ የእግዚአብሔር ሰላም ከእናንተ ጋር ይሁን፣ አሜን። ሁል ጊዜ እንደምለው አገራችንን ኢትዮጵያን፣ ሕዝባችንን ኢትዮጵያውያንን፣ እናታችንን ቅድስት ቤተ ክርስቲያንን ፍጹም አንዘነጋም፣ ፍጹም አንረሳም። በዚህ ሰዓት አሁንም ዛሬም ሀገራችን ሐዘን ላይ፣ ጭንቀት ላይ፣ ምጥ ላይ፣ መፈናቀል ላይ፣ ሰቆቃ ላይ፣ መገደል ላይ፣ መሰደድ ላይ እንዳለች እናውቃለን። መድኃኔ ዓለም ክርስቶስ በምሕረት ገጹ ወደ ሀገራችን ወደ ኢትዮጵያ እንዲመለስልን ቅዱስ ፈቃዱ ይሁንልን። እመቤታችን ቅድስት ድንግል ማርያም አስራት ሀገሯን ኢትዮጵያን በቃል ኪዳኗ ምራ ታስምርልን፣ አሜን። መልካም። አሁን የእግዚአብሔር ቸርነትን አምነን ተማምነን ወደ ዛሬው መርሃ ግብር በእግዚአብሔር ፍቅር በእግዚአብሔር ፈቃድ እንደ ቸርነቱ ወደ መርሃ ግብራችን እንገባለን። በዛሬው ዕለት እንድንነጋገር የፈለግኩት ምንድን ነው? ወንድማችን መምህር ተስፋዬ የተባለው ግለሰብ ፍጹም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ በወጣ መልኩ ብዙ ምዕመናንን በተሳሳተ አስተምህሮ ፍጹም የኛ የቅድስት ቤተክርስቲያን ትምህርት ያልሆነ፣ የክርስቶስ ትምህርት ያልሆነ፣ በክርስቶስ ክርስቲያን የተባልን ልንሰማው የማይገባውን ስሙት ይለናል። ልናዳምጠው የማይገባውን አዳምጡት ይለናል። ብዙ ዝርዝር አለው። ክፍል 1፣ ክፍል 2 እያለን እንሄድበታለን። የዛሬው ፕሮግራሙ እኔ እንድንነጋገር የመረጥኩት በጣም አደገኛ ብዬ ካሰብኩት አንዱ ቪዲዮ ላይ እንዲሁም አንዲት እህታችን በጣም ተመልክታ ይህ ነገር እንደምን ነው ብላ link ኡን ላከችልኝ። ባየሁት ጊዜም በጣም አዘንኩኝና ስለዚህ ለዛሬ ይህንን እንመለከታለን። በሚያሳዝን መልኩ ርዕሱ እንደዚህ ነው የሚለው፣ መምህር ተስፋዬ አበራ፣ ቪዲዮ ይሄ ነው፣ ላይታያችሁ ይችላል። ርዕሱን ላንብብላችሁ፣ የሰጠውን ርዕስ ሳጥናኤል የሚለውን ስሙና ከራሳችሁ ጋር አነጻጽሩ በመምህር ተስፋዬ አበራ ይላል። ይሄ ሙሉ የእሱን title ወይንም ርዕስ ብሎ የሰጠውን ነው የማነብላችሁ። አሁን ደግሞ ድምፁን ስሙት። ይህንኑ ቃል ፕሮግራሙን ሲያጠቃልል ሲያሰማ አስተውሉና ስሙት።
ስለዚህ በተቻላችሁ መጠን ምዕመናን እየሰማችሁ ከሆነ እንደ እግዚአብሔር ፍቃድ ይህንን አቅርቤላችኋለሁ። ሳጥናኤል የሚለውን ስሙ ብዬ ይህንን ስም የሰጠኋችሁ የሚለውን ነገር የምትሰሙት በሰው ላይ እንዴት እንደ ቱታ ወይም እንደ ልብስ እንዴት ለብሶን ከእኛ ጋር ተመሳስሎ እንዴት እንደሚያወራ እንድታዩት ነው። እና መንፈስ ነው።
ይበቃል። I hope ሰምታችኋል። ለመረጃ ያህል ነው፣ የሚሰማ አይደለም፣ ግን እንድታውቁት ነው። እንደዚህ ይላል፣ ልድገምላችሁ። ልክ ርዕሱ ላይ እንዳለው ሳጥናኤልን ስሙት ብዬ ያመንኩትን ፕሮግራም አዘጋጅቼ አቅርቤላችኋለሁ፣ እንደምትማሩበት እርግጠኛ ነኝ ብሎ ነው የሚያስተምረው። እንግዲህ ይህ በእውነት በጣም እጅግ አሳዛኝ ጉዳይ ነው። ምክንያቱም በእውነት ክርስቲያን ለመሆን፣ ክርስቲያን ሆነን ለመጽናት፣ እግዚአብሔርን አምነን አጋንንትን ሰይጣንን ድል ለመንሳት፣ ርኩስ መንፈስን ለመዋጋት ሳጥናኤልን ነው መስማት ያለብን ወይንስ የእግዚአብሔርን ቃል ነው መስማት ያለብን? ይህ ገና መነሻው በጣም ፍጹም የሆነ ስህተት ነው። ይህ በጣም ከመጽሐፍ ቅዱስ ተቃራኒ፣ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ትምህርት ተቃራኒ፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮ ተቃራኒ፣ ከወንጌል ተቃራኒ ነው። ይህንን ረጋ ብለን በጣም በመጠኑ እናስተውል ዘንድ በትህትና ጠይቃችኋለሁ። በመጀመሪያ ወደ ዓለመ መላእክት ነው የምንሄደው። መላእክትን ፈጠረ ፈጣሪ ዓለማት እግዚአብሔር አምላክ መላእክትን ፈጥሮ በኤደን ገነት አኖራቸው። የዛን ጊዜ ምንድን ነው የሆነው? በአጭሩ ለማስታወስ ሳጥናኤል ስሙት ነው አይደለም ያለን? ሳጥናኤል ምንድን ነው ያለው? እኔ ፈጣሪያችሁ ነኝ፣ እኔ ነኝ ፈጣሪያችሁ ነው ያለው። ይህ ነው የሳጥናኤል ድምፅ። የመጀመሪያ ቃሉ፣ የመጀመሪያ ድምፁ፣ የመጀመሪያው ትዕቢቱ ይህ ነበረ። ድምፁም ይህ ነበር፣ እንድታስታውሱ። የዛን ጊዜ ሊቀ መላእክት ቅዱስ ገብርኤል ምንድን ነው ያለው? ንቁም በበህላዌነ፣ አይደለም? በያለንበት ጸንተን እንቁም። ንቁም በበህላዌነ እስከ ንረክቦ ለአምላክነ፣ ጌታችንን ፈጣሪያችንን አምላካችንን እስክናገኘው ድረስ እንቁም፣ እንጽና፣ ይህንን ድምፅ አንስማ ነው ያለው። የዛን ጊዜ ልዩነት ተፈጠረ። ላሳጥረው፣ ሳጥናኤል በትዕቢቱ ወደቀ። እንጽና ያሉት መላእክት ጸንተው ቆሙ። ሳጥናኤልን ያልሰሙ፣ ሳጥናኤልን የተቃወሙ ጸንተው ቆሙ። መልካም። አሁን መላእክትን ፈጥሮ በኤደን ገነት ሲያኖራቸው በዓለመ መላእክት የሆነውን ውጊያ፣ ጦርነት፣ ጽናትና ውድቀት ነው ያየነው በዚች በአጭሩ። ቁጥር 2፣ የሰው ልጅ ተፈጠረ። የሰራዊት ጌታ እግዚአብሔር አዳምን ፈጠረው አይደለም? አዳምን ፈጠረውና አኖረው። አዳምን ንግበር ሰብአ በአርአያነ ወበአምሳሊነ በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ። ቀኑም ገጥሞልናል። ዛሬ ቅድስት ሥላሴን እናስባለን በቤተ ክርስቲያናችን። ይህ ጥቅስ ሰውን በመልካችን በምሳሌያችን እንፍጠር፣ ንግበር ሰብአ በአርአያነ፣ ሰውን በመልካችን በምሳሌያችን እንፍጠር አለ። አንድም ሦስትነትንም የሚያመለክት፣ ዕለቱን የሚያጠይቅ፣ ምስጢረ ሥላሴንም የሚያሳይ የሚያመሰጥር ጥቅስ ነው። እግረ መንገዳችንን ይህንን ያዙልኝ። በሁለተኛው ደግሞ አዳም መፈጠሩን ነው። ከዛ በኋላ ሔዋንን ፈጠራት ከአዳም ወገብ አይደለም፣ ከአጥንቱ ነሳት። በማእከለ ነቂዕ ወነዊም ይላል። በእንቅልፍና በሰመመን መሃል ሔዋንን ፈጠራት። አዳምን ደግሞ ነፍሐ መንፈሰ ሕይወት ላዕሌሁ ነው የሚለው አይደለም። የሕይወትን እስትንፋስ በላዩ ላይ እፍ አለበት። አዳምን የሕይወት እስትንፋስ ቃል በእፍታ መንፈሰ ሕይወትን አኖረበት። ሕያው ፍጡር ሆነ አዳም ይላል። ሔዋንን ደግሞ ረቂቅ በሆነ ጥበቡ በማእከለ ነቂዕ ወነዊም በእንቅልፍና በሰመመን መሃል ሳለ ሔዋንን ደግሞ ከጎኑ ነሳት፣ ሴት አላት። አባታችን አዳም እናታችን ሔዋን ተፈጠሩ። የዛን ጊዜ ትእዛዝን ሰጠ። ይህንን አትብሉ፣ ይህንን ብሉ። የዛን ጊዜ ማን መጣ? ጥንተ ጠላት ዲያብሎስ ሳጥናኤል ወደ አዳምና ወደ ሔዋን መጣና ሔዋንን ሔዋን ሆይ ብሎ ሳጥናኤል ይናገር ጀመረ። ሔዋንም ጆሮዋን ሰጥታ አዳመጠችው። ሳተች፣ ወደቀች። ማንን በመስማቷ? ሳጥናኤልን በመስማቷ። እባካችሁ በጣም ብዙ ሴቶች፣ በጣም ብዙ ሴቶች ከይቅርታ ጋር በዚህ ፕሮግራም ላይ የሚከታተሉትን ብዙዎቹን ስንመለከት፣ ብትመለከቱ፣ ራሳችሁን ብታዩ ብዙዎቻችሁ የዋሃን ሴቶች ናችሁ። ልብ በሉ፣ ታሪካዊ አመጣጥም አለው። አያችሁ፣ መጽሐፍትን አስተውሉ ሴቶች፣ በተለይ በአረቡ አገር ያላችሁ ብዙዎች ልብ በሉ። የሳጥናኤልን ድምፅ ሰምታ የጌታን የእግዚአብሔርን ቃል አፈረሰች። ታላቅ መሆንን ፈለገች። የዛን ጊዜ ወደቀች፣ አዳምም ወደቀ። ሞት በእነሱ ምክንያት ገባ። በጣም አሳጥሬው ይህ ነው አመጣጡ። ሳጥናኤልን መስማት ውድቀት ብቻ ነው። ብዙ ማለት እንችላለን እዚህ ጋር፣ ለሰዓት እንዲረዝም ግን ስለማልፈልግ ላሳጥረው። ይህንን ነው አያችሁ፣ ሳጥናኤልን ከላይ የወደቀው ከእንደገና ደግሞ አዳምና ሔዋን ጋር መጥቶ ከእንደገና አሰናከላቸው ማለት ነው። ሳጥናኤልን በሰማን ቁጥር መውደቅ ብቻ ነው ሙሉ መጽሐፍትን የተመዘገበው። አሁን በመጨረሻ ዋና የምሰጣችሁ ጥቅስ እንድታነቡ የምፈልገው ይህ ነው። እንደዚህ ይላል። የጌታችን የመድኃኒታችን የኢየሱስ ክርስቶስ ወንጌል ነው። ተናጋሪው የተረከልን ማርቆስ ነው። ቅዱስ ማርቆስ። አናጋሪው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ተናጋሪው ማርቆስ ወንጌላዊ ነው። ዛሬ ንግበር ሰብአ ስንል ሰውን በመልካችን እንደ ምሳሌያችን እንፍጠር ከሚለው ሁሉ ዛሬ ሰባት ናቸው። ሰባት ነው። ቅድስት ሥላሴ እናስባለን ብያለው። ነገሩ ገጥሟል። ይህንን ደግሞ ወንጌል ስናመጣው አሁን ደግሞ ያለንበት ዘመን የዐቢይ ጾም ነው። 40 ቀኑን የጾመበት ነው አይደለም? አሁንም ይህ ወንጌል ከዘመኑ ጋር የሚሄድ ነው። ልክ እንደ ቅድስት ቤተክርስቲያን ስርዓት በፈቃደ እግዚአብሔር ወንጌሉ አሁን ካለንበት ጊዜ ጋር ይሄዳል። በዚህ ላይ ቅዱስ ማርቆስ የሚነግረን ጌታችን መድኃኒታችን ኢየሱስ ክርስቶስ ዛሬ እኔ እናንተ ጾሞ ጹሙ ያለንን 40 ጾምን ጾመና አነብላችኋለሁ። ግን ቀለል እንዲላችሁ ስታነቡት መጀመሪያ ትንሽ ማብራሪያ ልስጣችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ጾሞ ጹሙ አለን አይደለም? ተጠምቆ እንድንጠመቅ አደረገን አይደለም? እግር አጥቦ ትህትና እንዲኖረን አደረገን። ልክ እንደዛ ሁሉ በአሁኑ ጊዜ የምንጾመውን ጾም የጾመበት ወቅት ነበረ። 40ውን ቀንና 40ውን ሌሊት ጾመና ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይግባውና ጾም የተገባው ሆኖ ሳይሆን እኛ እንድንጾም ከዛ በኋላ ደግሞ ሐዋርያቶችን እየመረጠ እየለየ ማስከተል ጀመረ ይላል ማርቆስ ሲተርክልን። እና መረብ የሚጥሉ አሳን የሚያጠምዱትን አገኛቸው። መረባችሁን ተዉ እና ተከተሉኝ አላቸው። መረባቸውን ትተው ተከተሉት። አሳ ማጥመድን ሳይሆን ሰውን እንድታጠምዱ አደርጋችኋለሁ አላቸው። ምን ማለት ነው? ቃለ እግዚአብሔርን አስተምራችኋለሁ። በቃለ እግዚአብሔር ሰውን ወደ መንግሥተ ሰማያት ለማብቃት ሕይወት የሚያሰጠውን የእግዚአብሔርን ቃል እንድትናገሩ አደርጋችኋለሁ። ሰባኪ ወንጌል አደርጋችኋለሁ። መምህራነ ወንጌል አደርጋችኋለሁ ነው። አካሄዱን ተመልከቱት። በገሊላ በኩል ነበረ፣ በወንዙ ዙሪያ እያለፈ እንደዚህ ያደረገው። ከዛ እልፍ ሲል ደግሞ የዘብዴዎስ ልጆችን፣ ሌሎችን ሙያተኞችን፣ ያዕቆብ የዘብዴዎስን ወንድሙን ዮሐንስን አገኘ። ዘብዴዎስን አባታቸውን ትተው ያዕቆብም ዮሐንስም ሙያተኞቹን ሁሉ ትተው ተከተሉት ይላል። አያችሁ፣ እነሱም መረብ ያጠምዱ ነበረ፣ አሳ ያጠምዱ ነበር። መረባቸውን ጥለው እነሱም ተከተሉት። ልብ በሉ። ከዛ ኋላ ወደ ቅፍርናሆም የምትባል ከተማ ነው በሰንበት ተጓዘና ገባ ይላል። እነዚህ እንግዲህ ደቀ መዝሙሩ ይሰሙት ዘንድ ይማሩ ዘንድ አምላካችንን ጌታችን መድኃኒታችን ኢየሱስ ክርስቶስን ከዋለበት እየዋሉ ካደረበት እያደሩ የሚናገረውን ከአንደበቱ ወቀርቡ ሀቤሁ ይላል፣ ወደ እርሱ ቀረቡ ይላል። በሚያስተምር ጊዜ በዛ በማቴዎስ ወንጌል ላይ ቀርበው ዓይን ዓይኑን እያዩት ከአንደበቱ የሚወጣውን እየሰሙ ከዋለበት እየዋሉ ካደረበት እያደሩ ከገባበት እየገቡ ዜና ያሳያቸው ሁሉን ነገር እንዲማሩ አስከተላቸው። የምንማረው ከክርስቶስ ነው። ቅድስት ቤተ ክርስቲያን ይህ ነው መሰረቷ። ይህንን ነው የምታደርገው። ልብ እያላችሁ ነው። ሰዓቱ እኮ አይበቃኝም፣ እንዲረዝም አልፈልግም። እስቲ እንደምንም ላሳጥረው፣ ክፍል አንድ እናደርገዋለን። ከዛ በኋላ ቅፍርናሆም ወደምትባል ከተማ በሰንበት ገባ ይላል። ቅፍርናሆም የምትባለውን ከተማ ትንሽ ልንገራችሁ። ቅፍርናሆም ማለት በዚህ በቅዱስ መጽሐፍ ውስጥ በጣም ደገኛ ደጋግ የሆኑ አባቶች፣ ጥሩ ጥሩ ሰዎች የተገኙባት ከተማ ነች። ቅፍርናሆም ማለት ብዙ ምኩራብ ያለባት ከተማ ነች። ምኩራብ ማለት ታውቃላችሁ? ምኩራብ ማለት የጸሎት ቤት ማለት ነው። ቤተ ክርስቲያን የምንለው ማለት ነው። ባለቤቱ ራሱ ኢየሱስ ክርስቶስ የሚገባባት፣ የሚወጣባት፣ የሚናገርባት፣ የሚቆምባት፣ የሚፈውስባት፣ ሁሉን የሚያሳይባት፣ ገቢረ ተአምር የሚፈጽምባት ምኩራብ በቅፍርናሆም ብዙ አሉ። ብዙ የተማሩ ሰዎችም አሉ። ብዙ የእምነት ሰዎችም አሉ። ለምሳሌ መቶ አለቃ ቆርኔሌዎስን እናስባለን። የእምነት አርበኛ፣ ልጁ የታመመበት ነገር ግን በእምነቱ የተነሳ ራሱን ዝቅ ያደረገ ትሁት፣ ከቤቴ ጠፈር ልትገባ አይገባህም፣ እኔ በደለኛ ነኝ፣ እኔ ኃጢአተኛ ነኝ፣ ነገር ግን አምናለሁ ባለህበት ሆነ ልጄ ይድን ዘንድ ብትናገር ይድናል። እኔ መቶ አለቃ አይደለሁምን? ከስሬ ያሉትን ሂዱ ብላቸው ይሄዳሉ፣ ኑ ብላቸው ይመጣሉ። አንተማ እንደምን ብሎ ያመነ ደግ ሰው ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም እንደ ቃሉ እንደ እምነቱ ያደረገለት ባለበት ሆኖ ገቢረ ተአምርን የፈጸመለት ልጁን በቃሉ የፈወሰበት ቦታ ቅፍርናሆም ነች። ወደዚህ ከተማ ነው ገባ በአጭሩ።
ከዛስ በኋላ በሰንበት ገባና ወደ ምኩራብ ወደ ቤተ ጸሎት ገባ። በአጠቃላይ ይህንን ይመስላል መግቢያው። አሁን ላንብብላችሁ እና ክፍል አንድ አድርገን እንተዋለን እንዲረዝም ስለማልፈልግ። የማርቆስ ወንጌል ብያችኋለሁ። ምዕራፍ 1 ከቁጥር 20 አንስቼ ያነባዋለሁኝ ገለጻ ስለሰጠኋችሁ። እንደዚህ ይላል። ከቁጥር 21 ይቅርታ። ወደ ቅፍርናሆምም ገቡ። ወዲያውም በሰንበት ወደ ምኩራብ ገብቶ አስተማረ። ማን? ጌታችን መድኃኒታችን ኢየሱስ ክርስቶስ። ገባ አይደለም፣ ገቡ። ከማን ጋር? ከደቀ መዛሙርቱ ጋር። የት? ምኩራብ ውስጥ። በጣም ጥሩ። ከዛስ በኋላ እንደዚህ ይላል የሚቀጥለው ቃል፣ እንደ ባለስልጣን ያስተምራቸው ነበር እንጂ እንደ ጻፎች አይደለምና በትምህርቱ ተገረሙ። አሁን ልብ በሉ። የመጀመሪያው ምንድን ነው ያልነው? ወደ ቤተ ምኩራብ ገቡ፣ ደቀ መዛሙርቱም ገቡ። ከዛ በኋላ ደግሞ ሁለተኛው ላይ እንደ ባለስልጣን ያስተምራቸው ነበር እንጂ እንደ ጸሐፎች አይደለም፣ እንደ ተራ ሰዎች አይደለም። የዛን ጊዜ ተደነቁ ከንግግሩ የተነሳ። አያችሁ፣ እንደ ባለስልጣን። ልብ በሉ፣ ብዙ ምስጢር አለው። አሁን እዚህ ጋር በጣም ብዙ ረቂቅ አለው። ንጉሠ ነገሥት ነው። አምላከ አማልክት ነው። የባለስልጣናት ሁሉ ባለስልጣን ነው። ቅዱስ ቃሉ ቃል ሥጋ ሆነ፣ በእኛም ላይ አደረ። ወንጌል ከወንጌል በላይ ምንም አይነት ባለስልጣን የለም። የወንጌሉ ባለቤት ራሱ ወንጌሉ ደግሞ ራሱ መድኃኔዓለም ክርስቶስ ነው። ቅድስት ቤተ ክርስቲያን ይህንን ነው የምትሰብከው። ይህንን ወንጌል ነው ስሙ የምትለው፣ ሳጥናኤልን አይደለም። ልብ በሉ፣ የክርስቶስ ቃል ነው። ከዛስ እንደዚህ ይላል፣ በትምህርቱ ተገረሙ ብያችኋለሁ አይደለም? ለምን? እንደ ባለስልጣን። ምክንያቱም ይኸውላችሁ የተማሩ ብዙ አሉ እዛ ቦታ ላይ፣ ሲያዩት ሰው ነው። ከነቢያት እንዳንዱ ነው እንዳይሉ፣ ከሐዋርያት እንዳንዱ ነው እንዳይሉ፣ ከሊቃውንቱ ከሊቀ ካህናቱ እንዳንዱ ነው እንዳይሉ ጨነቃቸው። እንደ ባለስልጣን ሆኑ፣ በአምላክነት ማለት ነው። አያችሁ፣ ምስጢረ ስጋዌ ያለበት አሁን እዚህ ውስጥ ልብ በሉ። መልካም ላሳጥረው። ከዛ በኋላ እንደዚህ ይላል። ዋናው ነጥብ እዚህ ጋር ነው ለዛሬው የምናነሳው ማለት ነው። በዚያን ጊዜም በምኩራባቸው ርኩስ መንፈስ ያለው ሰው ነበረ። በሚያስተምርበት ጊዜ በምኩራብ ውስጥ ምን ነበረ? ርኩስ መንፈስ ነበረ። ከላይ ከዓለመ መላእክት የነበረ ሳጥናኤል፣ ከአዳም ጋር የመጣ ሳጥናኤል፣ አሁን ደግሞ ተከትሎት በጾሙም ላይ ነበረ፣ በ40 ቀኑ ላይ ተመልከቱ። ከዛም ድል አድርጎት ሲመጣ አሁን በምኩራብ ደግሞ ሲመጣ ተከትሎት ደግሞ ቤተ መቅደስ ድረስ ገባ። ማን? ሰይጣን። ልብ በሉ፣ ሳጥናኤል። ይህንን ነው ስሙት የሚለን መምህር ተስፋዬ። አትሰሙትም፣ አንሰማውም፣ አንሰማህም ነው ማለት ያለባችሁ። ሳጥናኤልን አንሰማህም። ልብ በሉ። ይህንን የሚለው አስተምህሮውን አስተውሉት። መልካም። በዚያን ጊዜም በምኩራባቸው እርኩስ መንፈስ ያለው ሰው ነበረ። እርሱም ይላል የናዝሬቱ ኢየሱስ ሆይ ካንተ ጋር ምን አለን? ማን ነው የሚለው? ሳጥናኤል፣ እርኩስ መንፈስ፣ ሰይጣን፣ አጋንንት። ልታጠፋን መጣህን?
ይለማመጠዋል። ማን? ሳጥናኤል። ማንን? ኢየሱስ ክርስቶስን። ማን እንደሆንክ አውቄሃለሁ። ማን አወቀ? ዲያብሎስ። ማን እንደሆነ? አምላክ እንደሆነ። ልብ በሉ። የናዝሬቱ ኢየሱስ እንደሆነ፣ ማጥፋት የሚችል እንደሆነ፣ አጋንንትን የሚቀጠቅጥ እንደሆነ እየመሰከረ ነው። ልብ በሉ። የእግዚአብሔር ቅዱስ ብሎ ጮኸ። የእግዚአብሔር ቅዱስ፣ ይሄ በጣም ነገረ መለኮት እዚህ ጋር አለ። የእግዚአብሔር ቅዱስ የእግዚአብሔር የባህሪ ልጁ ማለት ነው። ይህ ረቂቅ ነው። አይሁድን ያስቆጣ ነው። የባህሪ ልጅ የእግዚአብሔር ልጅ ይላልን ብለው ሊገሉት የፈለጉበት አንዱ ምስጢር ይህ ነው። ነገሩን እንዳናሰፋ ልመልሰውና ይህንን ብሎ ዲያብሎስ ሰይጣን ከዛ ከተሰበሰቡት ውስጥ እሱ የእግዚአብሔር ልጅ ነህ፣ የእግዚአብሔር ቅዱስ፣ የናዝሬቱ ኢየሱስ ነህ እያለ ስሙን እየጠራ ስለ አምላክነቱ ስለ ጌትነቱ አጋንንትን የሚያጠፋ የሚያደቅ የሚያስወጣ የሚያስባረር መሆኑን የሚሰድ መሆኑን ሳጥናኤል መሰከረ። ይገርማል አይደለም? በዛን ጊዜ የኢየሱስን ስም አንስቶ የሚመሰክር አልነበረም። በነገራችን ላይ ይህ ከባድ ጊዜ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ አንተ ውእቱ ወልደ እግዚአብሔር፣ አንተ የእግዚአብሔር ልጅ ነህ ብሎ መመስከር በጣም ከባድ ነበረ። ሰው አልተገኘም ነበረ። ክርስቶስን አንተስ አንተ ክመ አንተስ አንተ ነህ፣ አንተ ክርስቶስ ነህ፣ አንተ የእግዚአብሔር የባህሪ ልጁ ነህ፣ አንተ የናዝሬቱ ኢየሱስ ክርስቶስ ነህ ብሎ የሚመሰክር አልተገኘም በወቅቱ። ለምን? ዝቅ ብለን እናነባዋለን። Maybe ምስጢሩን ክፍል 2 ላይ ያመጣላችኋል። ይቅርታ፣ ምናልባት ዝቅ ብለን ስንሄድ፣ በአጭሩ ግን ለመጥቀስ በዛን ወቅት በአይሁድ ስርዓት የጌታችን የመድኃኒታችን የኢየሱስ ክርስቶስን ስም የጠራ ሁሉ ይሰደድ ነበረ። ከምኩራብ አውጥተው ይጥሉት ነበረ። ስለዚህ ሰው ሁሉ ስለሚፈራ የክርስቶስን ስም አይጠራም። ሰው ሁሉ በፈራበት ጊዜ ዲያብሎስ የክርስቶስን ስም ጠራ። ታዲያ የዛን ጊዜ ሰይጣን የሰጠው ምስክርነት እግዚአብሔርን ጌታችን መድኃኒታችን ኢየሱስ ክርስቶስን አስደሰተው? ደቀ መዛሙርቱ አሉ። ወንጌልን እንዲያስተምሩ እያስተማራቸው ነው። የሚሆነውን ሁሉ እንዲያዩ እያደረጋቸው ነው። ዛሬ ሕፃናት ዲያቆናት ከትላልቅ ዲያቆናት ይመለከታሉ። እንዴት ምስጢር እንደሚከወን፣ እንዴት እንደሚቀደስ፣ ትምህርት እንዴት እንደሚደረግ፣ አትሮንስ መጽሐፍት እንዴት እንደሚቀርብ፣ ቤተ መቅደስ ስርዓቱ፣ አገባቡን፣ አወጣጡን፣ ይሄ ስርዓተ ቤተ ክርስቲያኑን እያዩ ሕፃናቶች ከታላላቆቻቸው ይማራሉ። መሰረቱ ይህ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲናገር ደቀ መዛሙርቱ እንዲሰሙ ነው። የሚጠይቀው እነሱ እንዲሰሙ ነው። ምክንያቱም አስተምሩ ብሎ ሊያሰማራቸው ነዋ። ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም ሊላቸው ነዋ። በዓለም ሁሉ ሂዱና ከአጽናፍ እስከ አጽናፍ እየሄዳችሁ ወንጌል ስበኩ ሊላቸው ነው። ስለዚህ እያስተማራቸው ነው። መምህር ከማለቱ በፊት፣ ሰባኪ ወንጌል ከማለቱ በፊት አያችሁት። ስለዚህ እነሱ የሚሆነውን ሁሉ እያዩ ነው። አንዳንዴም ይጠይቃሉ። የዛን ጊዜ እነሱ ዲያብሎስ ይህንን በተናገረ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ሳጥናኤልን ስሙት ይል ይሆን? ይደሰት ይሆን? እንዴት ነው ሳጥናኤልን ለምእመኑ ለመምህራኑ የሚያቀርበው? እዚህ ጋር እንመልከት። እንደዚህ ነው ያለው። እሺ፣ የናዝሬቱ ኢየሱስ ሆይ ካንተ ምን አለን? ልመልሰው ይቅርታ። በዚያን ጊዜም በምኩራባቸው ርኩስ መንፈስ ያለው ሰው ነበረ። እርሱም የናዝሬቱ ኢየሱስ ሆይ ካንተ ጋር ምን አለን? ልታጠፋን መጣህን? ማን እንደሆንክ አውቄሃለሁ፣ የእግዚአብሔር ቅዱሱ ብሎ ጮኸ። ኢየሱስም ይልና ቁጥር 25 ላይ እባካችሁ አንብቡት።
ኢየሱስም ይልና ምን አለው? ዝም በል ከእርሱም ውጣ ብሎ ገሰጸው። ዝም በል ከእርሱም ውጣ ብሎ ገሰጸው። ሳጥናኤልን ጌታችን መድኃኒታችን ኢየሱስ ክርስቶስ ምን በል ነው ያለው? ዝም በል። መምህር ተስፋዬ፣ ምዕመናን፣ ይህንን ከየት አምጥታችሁ ነው ይህንን የምትሰሙ ሰዎች? ጌታችን መድኃኒታችን ኢየሱስ ክርስቶስ ዝም በል ያለውን፣ የገሰጸውን፣ እንዳትናገር ያለውን የምታናግሩት፣ የምታዋሩት፣ የምትለማመዱት፣ የምትመካከሩት የማን ትምህርት ነው? ዝም በል ነው የተባለው ሳጥናኤል እንጂ ተናገር አይደለም። የሳጥናኤል ምስክርነት፣ የሳጥናኤል አስተማሪነት ተይዟል አልተያዘም፣ በእግዚአብሔር ስም ተይዟል የሚባል አስተምህሮ ፍጹም የለም። ፍጹም። የበቁት ድንቅ ነገርን ያደርጋሉ። በሌላ ጊዜ እንመጣበታለን። ነገር ግን ራሱ ባለቤቱ ነው። ልብ በሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ እንኳን ራሱ ባለቤቱ ዝም በል ነው ያለው እንጂ ሰይጣንን ሳጥናኤልን ስሙት አላለም። ደቀ መዛሙርቱን ጠርቶ እናንተ የምታስተምሩ መምህራን ናችሁ፣ ምዕመናንን ርኩስ መንፈስን ሄዳችሁ ስታወጡ እያስለፈለፋችሁ ከሳጥናኤል ሕዝቡ እንዲማር አሰሙት አላለም። አያችሁ፣ እነሱ እንዲሰሙ ነው። ዝም በል፣ እናንተም ሄዳችሁ አጋንንትን ስታወጡ ዝም በል ብላችሁ አውጡት ማለቱ ነው። ብዙ ባልኩኝ በወደድኩኝ፣ ለዛሬው በዚህ ላብቃ። ሳጥናኤልን ዝም በል እንጂ ሳጥናኤልን ስሙት የቤተ ክርስቲያን ትምህርት አይደለም። የጌታችን የመድኃኒታችን የኢየሱስ ክርስቶስ ትምህርት አይደለም። የወንጌል ቃል አይደለም። እንዳይረዝም በዚሁ አቆማለሁ። እዚህ ላይ የታጨቀ ስህተት አለ። ክፍል 2 በዚሁ ቪዲዮ ላይ አመጣለሁ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እሺ፣ ቸር ይቆያል።